እንዳልኩ ነው፣ እንደነገርኩ ደግሰህ አብልተህ ሰው የሚሸኘው።
ለመንፈሱ?
አዎ።
የምን መንፈስ ነው?
ብዙ ናቸው።
እርስዎ የሚያመልኩት የነበረው ነው ወይስ?
አዳልሞቲ፣ ጠቋር፣ አባቡሌ ይባላሉ። ጨሌ የምታደርግ ነበር እናቴ። እናቴ መንፈስ አለ።
በእመቤቴ ስም በስመ አብ ወወልድ።
እኔ እሱን እንደዚያ በስነ ስርዓት አድርጌ የሚደረገውን ማድረግ ሲገባኝ እኔ ዝም ብዬ ትቼው ነው የቆረብኩት። እኔም በልጅነት አይምሮ ምንም አላሰብኩትም። አድርግ ያለችኝ ሐሙስ ሐሙስ ቡና አፈላለሁኝ። ጠቋር አባቡሌ የሚባለው መንፈስ ጠቋር አባቡሌ ይባላል።
ምን ምን ምን? ማለት ስም ነው? የምን ስም ነው?
የመንፈሱ ስም ነው።
ጠቋር አባቡሌ። ቅድምም የሆነ ስም ጠቅሰውልኝ ነበር።
ጠቋር አባቡሌ አለ፣ አዳልሞቲ አለ፣ ፈጫስ የሚባል አለ።
ፈጫሴ?
አዎ፣ እሷ ደግሞ የጨሌ መንፈስ ናት።
በጌታ በኢየሱስ ስም።
እና ጠቋር አባቡሌ ሐሙስ ሐሙስ እናቴ ቡና አፊ ትለኛለች፣ እጎዘጉዛለሁ፣ ቡና አፈላለሁ፣ ዕጣን አጫጭሳለሁ። ሁሌ ከ11 ሰዓት በኋላ ሐሙስ ሐሙስ ከድሮም እናቴም እያለች ቡና ይፈላል።
ቆይ አሁን
እኔ ከእናቴ ነው መንፈስ የተቀበልኩት፣ አንተ ደግሞ እኔን መቀበል ስለሌለብን ንስሐ እንድትገባ ራስን እንድታጸዳ እኮ ነው የምነግርህ።
እኮ ማዘር፣ አሁን ይሄ ነገር የተፈጠረበት መንፈሱ ወደሱ ተላልፎ ነው ማለት ነው? አልገባኝም። ይሁን ነገር
መንፈሱ ሲጀመር ሊጎዳ የሚፈልገው አንተ በምትወደው ነገር ነው። እኔ ልጄን በጣም ነው የምወደው፣ አንድ ልጄ ነው።
በጌታ
በዚሁ መንፈስ ነው ከአባቱም የተለያየሁት። እንዲያገባ ጎትጉቼ ጎትጉቼ ነው አይደለም እንዴ? እኔ ልጄን ወደዋለሁኝ፣ ከእሱ ፍሬ ማግኘት እፈልጋለሁ። እኔን ሊጎዳ ስለፈለገ ይኸው እንዲህ አይነት ነገር ተፈጠረ።
ምን?
ይኸው ይሄ ነው የሆነው።
ምን እያልሽ ነው? ይሄ ነው ይሄ ነው ያልሽ?
ተው እስኪ ልጄ።
ምንድን ነው ይሄ ነው ያልሽ ማለት ነው?
እባክዎት እርሱም ለመረጋጋት ይሞክሩ።
ይሄ ነው እየቆጨኝ ያለው እኔ።
ፈልገው አይደለም እኮ የመጣው ማዘር፣ እባክዎት ይረጋጉ።
አውቅ ነበር ይሄ ነገር ሊመጣ
እባክዎት።
ይሄ ሁላ የተፈጠረው በእማዬ ባንቺ ምክንያት ነው?
እንደሚችል። አዎ። በእኔ ምክንያት ነው። እኔ ከእናቴ ወረስኩት።
No ወንድሜ አትሳሳት። አሁንም በእሳቸው ምክንያት አይደለም። እሳቸው በፊት ያመልኩት የነበረ እኔ አሁን ለመረዳት
በእኔ ምክንያት ነው የኔ ልጅ።
እኔ አልገባኝም።
እየሞከርኩ
ታዲያ የእሷ አምልኮት ከኔ ወደ እኔ እንዴት?
በስመ አብ።
እንደገና ደግሞ በየአመቱ በአመት ሁለቴ ክብረ በዓል አለ፣ የሚካሄድበት ቦታ አለ። ጨሌ ምንድነው ሳር ቆርጠህ ጥቁር ፍየል ወይ ጥቁር በግ፣ አቅም ካለ ደግሞ ጥቁር ሰንጋ አድርገህ ያንን ወስደህ እዛ ቦታ ላይ ትገብራለህ። እኔ እሱን ሁሉ ነገር ማድረግ ትቼ ድንገት ነው ተነስቼ የቆረብኩት። እኔ ይህን ሁሉ ነገር
እና ታዲያ እማዬ
ማለት ነው እንግዲህ በጣም ከባድ ነበረ ያጋጠመን ነገር ምናምን። በሰዓቱ ትንሽ ከአይምሮ በላይ የሆነ ነገር ነው ያጋጠመን። ፍሬው እንደወደቀ እና በጣም ከባድ የሆነ የደም መፍሰስ ነበረ በሰዓቱ። እናንተም ያው ለ audience ምናምን እንዲመች አንዳንድ ነገሮችን ለመሸፋፈን ሞክረን ነበረ። በጣም ከባድ ከባድ ነበር ያጋጠመው ነገር። እና ከዛ በኋላ ሐኪም ቤት ካደረስነው በኋላ ነገሮችን አጣርተን ማየት አልቻልንም ነበረ። ስላለበት ሁኔታ ስለገጠመው ነገር ማየት አልቻልንም ነበረ። ግን ዛሬ እድል ቀንቶን እግዚአብሔርም ረድቶ እንግዲህ ልናገኘው መተናል። የመጣ ነውም እንግዲህ እቤቱ እንዳልሆነ እና እናቱ ቤት እንደገባ፣ ያው እንግዲህ እንደምናውቀው እንደዚያን ነገሮች ሲፈጠሩ ገመና ሸፋኝ እናት ነች እና እናቱ ቤት እንደገባ እና ደግሞ በጣም ከባድ ነገር እንዳጋጠመው ነው እንግዲህ እያየን ያለ ነው። ሲቲም ነው እያየን ያለ ነው። በጣም ከባድ ሁኔታ ውስጥ እንደሆነ ያስታውቃል። ግን ስላለው ነገር አጥርቶ የሚነግረን ይሆናል። ሕክምናስ ምን እንዳሉት ብቻ ስላለው ነገር የሚያወራን ይሆናል ማለት ነው። እንዴት ነህ ወንድሜ? ሰላም ነው
እግዚአብሔር ይመስገን ሰላም።
አለ። እንዴት ነህ? ያጋጠመስ ነገር እዛ ውስጥ ምን አሉ ሐኪም ቤት? አሁንስ ያለህበት ሁኔታ እንዴት ነው? በጣም ከባድ ነው።
አዎ፣ ያው እንግዲህ እንዳልኩህ ሐኪም ቤት እንግዲህ ያው ብዙም ተስፋ ያለ ያው ተስፋ አለህ ነው የሚሉኝ እነሱ። እኔ ግን ያው እኔም እንደዚህ ጠንካራ እንድሆን ነው እነሱ የፈለጉት ይመስለኛል እንጂ በእኔ አኳያ እንኳን እንደዚህ የሚሆን አይመስለኝም። ያው እና እንዳልከው እንግዲህ ያው አንዱ ሙሉ ለሙሉ ነው፣ አንዱ ፍሬ ሙሉ ለሙሉ ነው ያጣሁት።
አንዱ ሙሉ ለሙሉ የተበጠሰው?
አዎ፣ እሱ እና በጣም ከባድ ነው። እና ያው እነሱ እንዳሉት እንግዲህ ያው ተመልሶ ማለት አይችሉም። መልሰው ወደ ነበረበት መመለስ አይችሉም። Already አንድ ጊዜ እንትን ብሏል። አንዴ ከተበላሸ በኋላ መመለስም አይችሉም እነሱ። እና ባለው ፍሬ ነው መጠቀም የሚችለው። ግን ያው አሁን ላይ እሱም በጣም ከባድ እየሆነ ነው። ቀን በቀን ነው ያው አሁን ላይ እየደማ ያለው፣ በጣም ከባድ ነው።
ሽንት በምሸናበት ሰዓት ህመም አለው ወይ? እንዴት ነው የሚያደርገው ሽንት በሚመጣበት ሰዓት?
ወይ በጣም ከባድ ነው። በጣም ህመም አለው። ሽንት በምሸናበት ሰዓት እንኳንም እንደዚህ ሆኜ በ normal እንኳን በጣም ነው የሚከብደው። የሆነ ሰዓት ላይ እንትን ወይ የሆነ መጠጥ በምጠጣበት ሰዓት ለረጅም ሰዓት ከቋጠርኩ እንኳን በጣም ነው የሚያመኝ። አሁን ላይ እንደዚህ ሆኜ በጣም ነው የተቸገርኩት። ሽንቴን ለመሽናት አሁን ላይ ሽንት ቤት ሄዶ ለመቀመጥ በጣም ብዙ ሰዓት ነው የሚፈጅብኝ። ሽንቴን እንኳን ለመሽናት ያህል በጣም ከባድ ነው። እኔ እንጃ በቃ እኔ ስቃይ ላይ ነኝ ያለሁት አሁን ላይ በጣም እየተሰቃየሁ ነው። በቃ እንዴት ብዬ እንደምነግርህ አላውቅም። ከባድ ነው እንደምታይ እንግዲህ እንደዚህ እንደዚህ ነው በቃ ቀኑን ሙሉ ሙሉ እንደዚህ ነው በቃ እንደዚህ ሆኜ ነው የምውለው። በቃ እስኪድን ድረስ እንግዲህ ሀኪም ቤትም እንግዲህ ተመላልሻለሁ እየተመላለስኩ ነው አሁን። ግን ያው እነሱ እየደረቀ አይደለም ቁስሉ ጭራሽ እንትን እያለ ነው የሚሄደው መሰለኝ። እና በጣም
ይቅርታ አድርግልኝና ወንድሜ እንግዲህ ደፈርከኝ አትበለኝና ባለፈው ነገሮችን አደባብሰን ነበር ያለፍናቸው እና ምንስ ብታደርጋት ነው እንደዚህ አይነት ውሳኔ የወሰነችው? ምንስ ቢያጋጥማት ነው? የዘር ፍሬ ማለት በጣም ከባድ ነገር ነው እና ምን ብታረጋት ነው? አንዳንዴ ነገሮች ከአይምሮ በላይ ይሆናሉ። እንዴት እንደዚህ አይነት ነገር ልታረግ ቻለች? እስቲ ይሄንን ደፈርከኝ ካላልከኝ ብትነግረኝ ደስ ይለኛል።
አዎ በዛ ሰዓት እንግዲህ የተፈጠረው ያው በራሴ ጥፋት ነው። እንደዛ ይሄ ነገር እንዲፈጠር የሆነው በራሴ ጥፋት ነው። እና
ወይኔ ይቅርታ ይቅርታ ወንድሜ ይቅርታ፣ በጌታ ስም ይቅርታ፣ በእናትህ ይቅርታ አድርግልኝ።
እባክህ እንትን አትበል እግሬን አዎ ዝቅ አድርግልኝ።
ላልብስህ
በቃ አይ አይ ተው ችግር የለውም።
ወይ እንደዚህ ታደርገዋለህ እንዴ? ከፍ ነገር
አይ እንደዚሁ ይሻለኛል። እንደዚሁ ይሻለኛል።
ወይ ሁለቱንም ከፍ አድርገው ወይ ካልሆነ
ኧረ አይ እንደዛ ከሆነማ ጭራሽ ቁስሉ ይነካካብኛል።
በስመ አብ ይቅርታ፣ በእናትህ በእግዚአብሔር
በቃ አይ ችግር የለውም ችግር የለውም። ኧረ አንተም አውቀህ አይደለም ተው።
ይቅርታ፣ በእናትህ ይቅርታ።
አይ ምንም ችግር የለውም። አይ
አይዞህ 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 በእናትህ በስመ አብ ወልድ። ሳላቅ ነው ታውቃለህ፣ እንደ ድንገት ቦታው ምናምን ነገር አይመችም እና ለዛም ነው ይቅርታ በእናትህ።
አይ አይ አዎ አዎ ያው እንግዲህ እንደምታየው እንደዚህ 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 ነው የምውለው እንግዲህ ለምን
ቀን ሙሉ እንደዚህ አንዱ እግርህ አንዱ እንትን ከፍ ብሎ ነው የምትውለው።
አዎ እንደዛ ነው። አለበለዚያማ ይሄኛው ወረደ ማለት ከአንድ ላይ እንትን ይጠባበቃል እና በጣም ነው የሚያስቸግረው እንግዲህ።
እሺ እና ቅድም እየነገርከኝ ነበረ።
አዎ ያው እንግዲህ በራሴ ጥፋት ነው ይሄ ነገር እንዲፈጠር ያደረገው እንዲደረግ እንደዚህ ሊፈጸምብኝ የቻለው። ብዙን ጊዜ በመቀመጫ በኩል እና ወይም
በምን
በመቀመጫ በኩል ማድረግ በጣም ነው የምወደው።
በስመ አብ ወወልድ ወመንፈስ ቅዱስ።
እና በቃ በዛ ምክንያት ነው እሷ ላይም እንደዚህ ይሄን ነገር የምትወድ መስሎኝ በግዴታ ላደርግ ስል ነው እንደዚህ የተፈጠረው እና።
ማለቴ ስትነጋገር ማለቴ ስትመጣ በዛ በኩል እንደምታረጉ ስለከፈልካት ብቻ እንደዚህ ማድረጉ አስፈላጊ ነው ብዬ ባላስብም ስትነጋገሩ በዚህም ነው የተነጋገራችሁት ማለት ነው።
አይ ምንም በ normal ነው የተነጋገርነው ግን ያው ፍላጎት ይኖራታል ብዬ ነው እኔ ደግሞ ፍላጎት አለኝ።
እንዴት በቂ በመቀመጫ በኩል እንዴት ፍላጎት ይኖራታል ብለህ ታስባለህ? ይሄ ከባህላችንም ከሃይማኖትም በጣም በጣም ከባድ ነገር ነው። በጣም የትኛውም አይነት ethics አይፈቅድም። Plus ደግሞ ሃይማኖትም አይፈቅድም። ይሄ በጣም አስጸያፊ ነገር ነው። ከአይምሮ በላይ የሆነ ነገር ነው። ግብረ ሰዶሞች ናቸው እንደዚህ የሚያደርጉት እና እንዴት እንደዚህ አይነት ነገር ያረካል? እንዴት? ይሄ በጣም ከባድ ነገር ነው ወንድሜ፣ በጣም ከባድ ነገር። አንዳንዴ ቦታዎች የት እንደሚጥሉን የት እንደሚያደርሱን አናውቅም። ግን አንዳንዴ እኔ ፈረድክብኝ አትበለኝና ፍርድም ሲያንስ ነው እላለሁ። ስለ የሰው ልጅ ይሄ በጣም ከአይምሮ በላይ ነው። ባህላችንም እምነታችንም አጥብቆ የሚጸየፈው ነገር ነው። Even ቤታችሁ መሀልም የጸሎት ቤት አለ አይደለ? እንደዚህ አይነት ነገር መደሰት መቻል በጣም የሚያስጠላና አስነዋሪ ነገር ነው እና የእጅህን የሰጠ ባልልም እኔ ፈራጅ አይደለሁም፣ መፍረድም አይገባኝም። ምክንያቱም ፍርድ እግዚአብሔር ነው። እግዚአብሔር ደግሞ ፍርዱን አይተኸዋል አይደለ? አንተም ግን ይሄ በጣም አስጸያፊ ነገር ነው። እንዴት እንደዚህ አይነት የሰው ልጅ እንዴት እንደዚህ አይነት ነገር ያስደስተዋል? እና በጣም ከባድ ነው። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ይሄን አድርግልህ።
ወይ ኧረ
በስመ አብ ወወልድ ወመንፈስ ቅዱስ። ምንድነው ወንድሜ?
ማዘርን ልጥራት እንግዲህ ካልሆነ እሺ እንትን ለማለት ሞክራ ወይ ልጥራልህ እባክህ።
ኧረ ችግር የለውም። ኧረ ምንም ችግር የለውም። አይ ችግር የለውም።
መጣህ እንዳላየሁም ነበር እኮ ጓዳ ስራ ይዤ።
ሰላም ነው እማዬ? እንዴት ነው?
እንዴት ነው?
ሰላም ነው አለን እግዚአብሔር ይመስገን።
ምነው አባዬ አመመህ እንዴ?
ኧረ እማዬ ምንም አልሆነም።
ምን ላድርግልህ?
ኧረ ምንም ችግር የለውም።
እሺ ትንሽ ቀና በልና ቁጭ በል።
ኧረ በቃ አሁን ቀና አደረገኝ እኮ።
አይ እንደዚህ
የሚጠጣ ነገር ላምጣልህ? ጁስ ይዤ መጥቻለሁ።
አይ ችግር የለውም። ኧረ ምንም ችግር የለውም።
የሚበላ ላምጣልህ ወይስ
ምን ላምጣ?
ኧረ ምንም ችግር የለውም። ኧረ አትቸገሪ እማዬ፣ ምንም ችግር የለውም። እኔ ምንም የምፈልገው ነገር የለም።
የሚበላም አልፈልግም።
ኧረ ምንም አልራበኝም። አሁን ነበር የበላሁት።
ትንሽ ዞር ብለህ ቁጭ ብትል
ቀናም ብትል አሪፍ ነው። እግርህ ያለበት ነገር
አይ እንደዛ ከሆነማ ይቅር።
ለንፋሱማ እንዲህ ይሻላል
አዎ እንደዛ ነው የሚሻለው።
ካልክሽ
እንግዲህ ማዘር እያወራን ነበረ ከእሱ ጋርም እርሱ ከመምጣቱ በፊት። እንግዲህ አሁን ያለበት ሁኔታ ደህና ይመስላል፣ ግን የተፈጠረበት ነገር እንደነገረኝ ከሆነ በጣም ከባድ ነው። ሕክምናም እንግዲህ አብረውት እንደነበሩ ተረድቻለሁ ምናምን ነገር። ግን አንዳንዴ እንደዚህ አይነት ነገር ሲፈጠር እንግዲህ ገመና ከታች እናት ናት አይደለ? ሁሉም ነገር ጓዳዋን ሸፍና አምቃ የምትይዘው እናት ነች። እና ስላጋጠመው ነገር በጣም እኔም እንትን ብሎኛል፣ ትንሽ ከባድ ነው።
ምን ታደርገዋለህ እንግዲህ
እንግዲህ አንዳንዴም እግዚአብሔር ሁሉን የሚያደርገው ለመልካም ነው አይደለ? ነገርን ሁሉ ለበጎ አድርገው አይደለም የሚለው መጽሐፍ ቅዱስም ራሱ።
እውነት ነው።
ስለዚህ ለመልካም ነው ብሎ መቁጠር ነው። አንዳንዴ ህይወት ወዴት እንደምትወስደን አቅጣጫዋ የተለያየ ነውና እንግዲህ ማዘር ስላለበት ሁኔታ ጥሩ ነው ብለዋል እነሱ።
እውነት
እንግዲህ more ከሐኪም ቤት ባሻገር ስላለበት ሁኔታ እሱ ነው የሚያውቀው። ሁኔታው ከባድ እንደሆነ ተረድተናል። እንግዲህ በሱም እንዳንፈርድ እንግዲህ በሚስትየውም እንዳንፈርድ ያጋጠመው ነገር በጣም ከባድ ነው።
ተው ልጄ ተው፣ በማንም አትፍረድ። የዚህ ሁሉ ጥፋት ተጠያቂ ነኝ።
ምንድን ነው ማዘር? አረ እባክዎት እባክዎትማ
ይቅር በለኝ።
ምንድነው?
ይህ ሁሉ ጥፋት የእኔ ነው።
ምንድነው? አልገባኝም።
ይህን ሁሉ ነገር የፈጠርኩት እኔ ነኝ።
ምንድነው የምትይኝ?
ልጄ ሳልነግርህ ጌታዬ ይቅር በለኝ፣
ምንድን ነው ማዘር?
ያልሽኝ ምንም የገባኝ ነገር እኮ የለም።
እንደው ይቅር በለኝ። እኔ ነኝ ህይወትን ያበላሸሁት።
ምን አደረግሽ?
የእኔ ልጅ እኔ አፈር ልብላለህ።
ምን አደረግሽ? አንቺ ደግሞ
እኔ ነኝ እንዲያበላሸሁት፣ ህይወቱን ሁሉ ያበላሸሁት እኔ ነኝ።
ማዘር እባክዎት እንደዚህ አይሆኑ እባክዎት
ልጄ እንደው ይቅር በለኝ፣ ይቅር በለኝ ልጄ፣ አፈር ዞሮ እንደው ልጄ ይቅር በለኝ።
እማዬ ምንድነው የምትይኝ? አልገባኝም። ኧረ
እባክዎት ማዘር
ኧረ እማዬ ምን እያልሽ ነው
ልጄ
ተረጋጉ።
እንዴ?
እባክህ ይቅር በለኝ። መጀመሪያ ይቅር
ምንድነው እያልሽ ነው?
እማ እማ እባክዎት ቁስሉንም ሊነኩበት ይችላል።
ብዬሻለሁ እናቴ በለኝ መጀመሪያ።
ምንድን ነው ማዘር?
ይቅር በለኝ እኮ ይቅር ብዬሻለሁ እናቴ ካላልከኝ አልነሳም።
የማውቀው ነገር የለም እኮ። እኔ እኮ ያልሽውን ምንም ነገር የማውቀው ነገር የለም እኮ።
ይቅር በለኝ እኔ እኮ ይቅር በለኝ። ዝም ብለህ እናቴ ይቅርታ አድርጌልሻለሁ በለኝ።
ያደረግሽውን ነገር ምን አውቃለሁ እማዬ። ኧረ ተነሽ እማዬ፣
እናቴ ይቅርታ አድርጌልሻለሁ በለኝ።
ማዘር እባክዎት ቁጭ በሉ እባክዎት
እኔ አልነሳም ገና
ተቀመጭ እዚህ ጋር
እባክዎት ቁጭ በሉ ማዘር
እኮ ይቅር ብዬሻለሁ በለኛ።
ተቀመጪ። የተፈጠረውን ነገር ተቀመጪና፣ እሺ
ይቅር ብዬሻለሁ በለኝ።
እባክዎት እማ እማ እባክዎት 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 ራስዎት እንደ ጥፋተኛ ያርጉ።
ተነሽ እማዬ ተቀመጪና የተፈጠረው ነገር ንገሪኝ።
ከዚህ በላይ ምን ያርጉ? እንግዲህ እንደዚህ ከማስታመም ከመቀበል እንግዲህ እማዬ ከዚህ በላይ ምን ያደርጋሉ እርስዎ? እንግዲህ እንደዚህ ጓዳን ገመናን ሸፍኖ እንደዚህ ማስታመም በጣም ከባድ ነገር ነው። ለሰሚም ለጎረቤትም even ለቤተሰብ ራሱ በጣም ከባድ ነው የደረሰበት ነገር። ከዚህ በላይ ከማስታመም ውጭ ምን ያደርጋሉ? ለምንድን ነው እርስዎ ራስዎትን የምትወቅሱት? ይህ እኮ ያጋጥማል እኮ ሰው ትዳር ላይ አደጋ ሲፈጠር
ይኸውልህ የእኔ ልጅ እኔ ባዕድ አምልኮ አመልክ ነበር፣ መንፈስ ነበረብኝ።
ማለት
በቃ የተለያዩ አይነት ነገሮችን አመልክ ነበር። እኔ ተወልጄ ባደግኩበት አካባቢ ብዙ አይነት እነዚህ የሚመለኩ አማልክት አሉ።
እኮ ገባኝማ። ይሄ ያለፈ ህይወቶት ነው። አሁን በንስሐ ተመልሰው
እሱን እኔ በስነ ስርዓት አልሸኘሁትም። ሲሸኝ እንደዚህ በቀላል አይደለም የሚሸኘው። ደግሰህ ምንም ብለህ ነው የምትሸኘው ከህይወት እንዲወጣ። ይህን ነገር ያስጀመረህ ደግሞ ራሱ መንፈሱ መሸኘት አለበት።
በስመ አብ
እንደዛ ሲሆን እንደውም እንኳን በዚህ በቃሻለኝ፣ እንደው ፈጣሪ እንኳን በዚህ በቃሻለኝ እንጂ ከዚህም ሌላ ብዙ ነገር ይፈጠር ነበር። እንኳን በዚህ በትንሽ ሆነ የማረልኝ ልጄ፣ ከዚህ ሌላ ሆኖ ብዙ ነገር ሊፈጠር ይችል ነበር።
አሁን እኔ እየገባኝ እኮ እንደዚህ አሁን እኔ እየገባኝ አይደለም ወንድሜ፣ እንዴት ይሄ ከእርሶ ጋር ይሄ እሺ፣ ባዕድ አምልኮ ይሄ ያለፈ ህይወት ነው። አሁን ከዚህ ጋር የሚያገናኘው ነገር ምን አለ? ይሄ እኮ የደረሰበት
ይኸውልህ መንፈሱን አቁመ ዝም ተብሎ ወደ ሌላ እምነት አይገባም። እንዳልኩ ነው እንደነገርኩ ደግሰህ አብልተህ ሰው ነው የሚሸኘው።
ለመንፈሱ የምን መንፈስ ነው?
አዎ ትገብራለህ። ብዙ ናቸው።
እርሶ የሚያመልኩት የነበረው ነው ወይስ?
አዳልሞቲ፣ ጠቋር፣ አባቡሌ ይባላሉ። ጨሌ የምታደርግ ነበር እናቴ። እናቴ መንፈስ አለ።
በእመቤቴ ስም በስመ አብ ወወልድ።
እኔ እሱን እንደዚያ በስነ ስርዓት አድርጌ የሚደረገውን ማድረግ ሲገባኝ እኔ ዝም ብዬ ትቼው ነው የቆረብኩት።
ይሄ ሁላ መንፈስ ነበረ የሚያመልኩት የነበረው።
አዎ ከቤተሰብ የተሰጠኝ ነው። እናቴ ታደርግ ነበር። እናቴ ስትሞት እኔ ልጅ ነበርኩ።
በቃ አንቺ ይህን ነገር አስቀጥ ያለች ምንም ስለማላውቅ በሰዓቱ አስቀጠልኩት። እያወቅኩኝ ግን አሁን እሱንም ከወለድኩኝ እሱም ነፍስ ካወቀ ከተመረቀልኝ በኋላ ግን እኔ ምን ያደርግልኛል እንዲህ አይነት ነገር ወደ ፈጣሪ ለምን አልመለስም ብዬ ነበር። ግን ይኸው ለልጄም ሳልነግረው ምስጢር አድርጌ ብትጠነቀቀውም በምንም አታልፈው።
አሁን ትንሽም ቢሆን ለመረዳት እየሞከርኩ ነው። እነዚህ መንፈሶች እሱ ጋር በምን አይነት መንገድ ሊገኝ ይችላል? ማለት እንዴት
ያው በምትወደው ነገር ነው የሚያጠቃህ እሱ።
ራስዎትን አይውቀሱ እማዬ። ከዚህ በላይ ምን ያደርጋሉ? እሱን ከማስታመም ጓዳውን ሸፍኖ ከመያዝ ከዚህ የበለጠ ምን ያደርጋሉ? እንግዲህ እናት ገመና ከታች ነች። ከዚህ በላይ ምንም የሚያመጡት ነገር የለም። ራስዎትን መውቀስ የለቦትም። ለሚሰማው ሰውም እኮ ከባድ ነበር አይደል? እንደ ይሄ ነገር ያጋጠመው በጣም
ፈልጌው እኮ አይደለም የኔ ልጅ። እኔም እኮ እንደምጸጸተው እኮ ፈልጌው እኮ አይደለም። አመልከው የነበረው መጥፎ ባዕድ አምልኮ ነበረ። እኔም የሆነ መንፈስ አለብኝ የሚያስጨንቀኝ፣ አሁን ድረስ የሚያስጨንቀኝ መንፈስ አለ። ሌሊት አያስተኛኝም። ተነስተሽ ራቁትሽን ሂጂ ሂጂ ይለኛል።
በመድኃኔዓለም
ብቻ ተነግሮ የሚያልቅ አይደለም። እኔ በነበርኩበት ሀገር ላይ እናቴ ብዙ መንፈሶች ነበሩባት።
በስመ አብ።
ብዙ የምታደርጋቸው ነገሮች ነበሩ። እናቴ በልጅነት ስለነበር ታማ የሞተችው እኔ እንዳደርግላት ነበር የሰጠች። እኔም በልጅነት አይምሮ ምንም አላሰብኩትም። አድርግ ያለችኝ ሐሙስ ሐሙስ ቡና አፈላለሁኝ። ጠቋር አባቡሌ የሚባለው መንፈስ ጠቋር አባቡሌ ይባላል።
ምን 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 ማለት ስም ነው? የምን ስም ነው? የምን
የመንፈሱ ስም ነው።
ጠቋር አባቡሌ? ቅድምም የሆነ ስም ጠቅሰውልኝ ነበር።
አዎ ጠቋር አባቡሌ አለ፣ አዳልሞቴ አለ፣ ፈጫስ የሚባል አለ።
ፈጫሴ።
አዎ እሷ ደግሞ የጨሌ መንፈስ ናት።
በጌታ በኢየሱስ ስም
እና ጠቋር አባቡሌ ሐሙስ ሐሙስ እናቴ ቡና አፊ ትለኛለች፣ እጎዘጉዛለሁኝ፣ ቡና አፈላለሁኝ፣ ዕጣን አጫጭሳለሁ። ሁሌ ከ11 ሰዓት በኋላ ሐሙስ ሐሙስ ከድሮም እናቴም እያለች ቡና ይፈላል።
እኮ ገባኝማ። ይሄ ስላለፈ ህይወቶት ነው። አሁን ከእሱ ጋር ያጋጠመው ነገር
እኮ ልነግርህ እኮ ነው። ከዛ ያ ቡና ይፈላለታል። ቡናው የመጀመሪያው አቦል ማንም ሰው ሳይጠጣ በር ላይ ይረጫል። እሱም መጥቶ እሱ ይጠጣል።
በጌታ ስም
ካለበለዚያ ደግሞ አንድ ሲኒ ሰው ተሰብስቦ እየተጠጣም ከሆነ አንድ ሲኒ ተቀድቶ አቦል ቡና ለእሱ ይቀመጣል መጀመሪያ። እዛ እሱ የሚያደርገውን ያደርጋል። ሌላው ሲኒ ከዛ በኋላ ሁለተኛውም ሶስተኛው ለሌላ ሰው ይሰጣል።
በስመ አብ።
እንደገና ደግሞ በየአመቱ በአመት ሁለቴ ክብረ በዓል አለ፣ የሚካሄድበት ቦታ አለ። ጨሌ ምንድነው ሳር ቆርጠህ ጥቁር ፍየል ወይ ጥቁር በግ አቅም ካለ ደግሞ ጥቁር ሰንጋ አድርገህ ያንን ወስደህ እዛ ቦታ ላይ ትገብራለህ። እኔ እሱን ሁሉ ነገር ማድረግ ትቼ ድንገት ነው ተነስቼ የቆረብኩት። እኔ ይህን ሁሉ ነገር
እና ታዲያ ይሄ ታዲያ ምን ከኔ ጋር ምን ያገናኘዋል ታዲያ?
እኮ ልነግርህ እኮ ነው ልጄ፣ ለምን ታቋርጡኛላችሁ?
ምንም የምነግሪኝ ነገር በጣም ግራ እየተጋባሁ እኮ ነው።
እኔም እኮ ይሄ ስላለፈ ህይወታቸው ነው
እኮ
እኔ አሁን
እሳቸው።
ልነግርህ እኮ ነው፣ ለምን አትሰማኝም?
ስለምታወሪው ነገር ምንም የማውቀው ነገር የለም።
ይኸውልህ የእኔ ልጅ እስኪ እህ ብለህ አድምጠኝ መጀመሪያ። እኔ አባትህን ያጣሁት እኮ በዚህ የተነሳ ነው።
አይ እኔ እንዴ እኔ ምን አውቃለሁ? እኔ አሁን እኮ እያልሽኝ ያለሽው እኮ ምንም ነገር የማውቀው ነገር የለም።
እንድታውቅ ነው እየነገርኩህ ያለሁት። እኔ እንድታውቅ አንተም ንስሐ እንድትገባ ነው እየነገርኩህ ያለሁት።
በጣም እንትን እያልሽኝ እኮ ነው።
በስመ አብ። ቆይ አሁን እኔ
እኔ ከእናቴ ነው መንፈስ የተቀበልኩት፣ አንተ ደግሞ እኔን መቀበል ስለሌለብህ ንስሐ እንድትገባ ራስን ልታጸዳ እኮ ነው የምነግርህ።
እኮ ማዘር አሁን ይሄ ነገር የተፈጠረበት መንፈሱ ወደሱ ተላልፎ ነው ማለት ነው። አልገባኝም። ይሁን ነገር
ይኸውልህ መንፈሱ ሲጀመር ሊጎዳ የሚፈልገው አንተ በምትወደው ነገር ነው። እኔ ልጄን በጣም ነው የምወደው፣ አንድ ልጄ ነው።
በጌታ
በዚሁ መንፈስ ነው ከአባቱም የተለያየሁት። እንዲያገባ ጎትጉቼ ጎትጉቼ ነው አይደለም እንዴ እንዲያገባና እንዲሰበሰብ የሚያደረግኩትኝ።
እሱ ልክ ነሽ ታዲያ እኮ እና ልክ ነሽ እኮ።
እኔ ልጄን ወደዋለሁኝ፣ ከእሱ ፍሬ ማግኘት እፈልጋለሁ። እኔን ሊጎዳ ስለፈለገ ይኸው እንዲህ አይነት ነገር ተፈጠረ።
ምን
ይኸው ይሄ ነው የሆነው።
ምን እያልሽ ነው? ይሄ ነው ይሄ ነው ያልሽ
በመቤቴ
ተው እስኪ ልጄ፣
ምንድን ነው? ይሄ ነው ያልሽ ማለት
እባክዎት እርሱም ለመረጋጋት ይሞክሩ።
ይሄ ነው እየቆጨኝ ያለው። እኔ
ፈልገው ፈልገው አይደለም እኮ የመጣው ማዘር፣ እባክዎት ይረጋጉ።
አቅ ነበር ይሄ ነገር ሊመጣ
እባክዎት
ይሄ ሁላ የተፈጠረው በማይ ባንቺ ምክንያት ነው።
እንደሚችል። አዎ በእኔ ምክንያት ነው። እኔ ከእናቴ
ነው ወንድሜ፣ አትሳሳት።
እንዴት ሆኖ ሲጀመር? ቆይ
አልወረስኩትም።
አሁንም በእሳቸው ምክንያት አይደለም። እሳቸው በፊት ያመልኩት የነበረ እኔ አሁን ለመረዳት
በእኔ ምክንያት ነው የኔ ልጅ።
እኔ አልገባኝም።
እየሞከርኩ
ታዲያ የእሷ አምልኮት ከኔ ወደ እኔ እንዴት
እኔም አሁንም እኮ እየሰማሁ እኮ ነው ያለሁት። እንዳንተ ነው እኮ እየሰማሁ ያለሁት።
እማዬ እያልሽ ያለሽው እኮ ምንድን ነው? ይሄ ነገር እንዲፈጠር የተቻለው
ይኸውልህ የኔ ልጅ ስማኝ፣ ይኸውልህ የኔ ልጅ መንፈሱ ሲሸኝ ተደግሶ እዛ ግብር ቦታ ሄዶ ግብር ተገብሮ የጠቋር አባቡሌ ስሙን አስረት ታስጠራኝ
የምን መንፈስ ነው ይሄ? እኔ መንፈስ ምናምን
ጠቋር አባቡሌ በጌታ በኢየሱስ ስም በስመ አብ ወወልድ ወመንፈስ ቅዱስ አጋዕዝተ ዓለም ስላሴ።
የምነግርህን እህ ብለህ ስማኝ። ሲሸኝ እሱ ሲሸኘኝ እኔን እንዲህ አልነበረም መሸኘት የነበረበት። እኔ ንስሐ አባቴንም ደብቄ ነው ይሄንን ንስሐ ገብቼ የቆረብኩት።
እና ታዲያ ይሄ
መሆን የነበረበት እዛ ግብር ቦታ ተሄዶ አንተንም ይዤ ሄጄ፣ አንተ እኮ የኔ ልጅ አይደለም ለእሱ ሰጥቼ ነው።
ምን ምን እያልሽ ነው
አዎ
በቃልቻ
እማዬ?
ገና ይኸውልህ ገና ልጄን ስወልደው የጎረቤት ሰው ሁሉ ተሰብስቦ ይሄ ልጅ ለእሱ ለመንፈሱ ካልሰጠሽ በስተቀር አያድግልሽም ብለው ሲሉኝ ወስጄ ለእሱ አስመርቄ ነው እሱን አስተፍቼ ደግሼ ነው ክርስትና ያስነሳሁት እዛ ነው።
ስም ወጣ። እባክህ ለመረጋጋት ሞክር። በጠንቋይ እጅ ታቅፏል ማለት ነው እሱ።
ተስሟል፣ ተተፍቶበታል።
አይ እማዬ ምን እያልሽ ነው?
እመቤቴ ሆይ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ለዚሁ
እባካችሁ ተረጋጉ።
ይህን ሁሉ ነገር በስነ ስርዓት መሸኘት ሲገባኝ እኔ ነኝ እዚህ ሁሉ ነገር ውስጥ ልጄን የከተትኩት። ይሄ ይሄ ነው።
እባክዎት ይረጋጉ። እርሶም እኮ ፈልገው አይደለም እኮ ያመጡት እኮ። አሁን እኮ በእግዜር እጅ ነው ያሉት፣ ንስሐ ላይ ኖት አይደለ እንዴ እናቴ?
እኔ እኮ ግራ እየገባኝ እኮ ነው ይሄ ነገር።
እባክዎት ይረጋጉ
ይኸው እሱ አልለቀቀኝም። መች በቃሽ አለኝ ታዲያ።
እኮ በሃይማኖት መጽናንቷ።
እኔ እኮ አሁን እያለች ያለችው እኮ ምንም ይሄ መንፈሱ ነው እንደዚህ ያስደረገኝ ማለት ነው። እኔ እኮ በራሴ ፍላጎት እንደዚህ ያደረግኩ ነበር የሚመስለኝ እኮ።
እባክህ ተረጋጋ፣ እባክህ ተረጋጋ፣
ይሄ ሁላ የእናቴ ነገር ነው ማለት ነው።
እባክህ ተረጋጋ ወንድሜ እባክህ። እርሶም እኮ ፈልገው ነገር ያመጡት ነገር አይደለም እናቴ።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው?
ግን አውቅ ነበር ይሄ እንደሚፈጠር፣ ይሄ ነገር ልጄ ላይ
ቆይ
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እንደሚመጣ አውቅ ነበር። በዚህ ሰዓት አልመሰለኝም እንጂ
እባካችሁ ለመረጋጋት ሞክሩ።
ከቆረብኩም በኋላ ፈራሁ። ሰውስ ምን ይለኛል? እዛ ቦታ ሄጄ እንዴት እንደገና ለሰይጣን ልገብር?
ሴጣንን
እንዴት እኔ ሰንጋ ገዝቼ እዛ ልሄድ?
እንዴት እንዴት ታደርጊያለሽ? ቆይ
ከቆረብኩ በኋላ ፈራሁ። ሰውስ ምን ይለኛል?
ወይኔ
እኔ አንድ ነገር ነው ልላችሁ የምችለው።
ልጄን እዛ ውስጥ የምከተው መሰለኝ።
እኔ አንድ ነገር ልላችሁ እፈልጋለሁ።
እንደው ልጄ ይቅር በለኝ፣ ልጄ እባክህ ይቅር በለኝ፣
የምችለውም አንድ ነገር ነው።
እማዬ፣ እኔ በቃ ነው የምልሽ።
እባክዎት እሺ እናንተ
እኔ ይቅር በለኝ ልጄ።
እኔ ምን እንደምልሽ አላውቅም።
እኔ ፈልጌ ያደረኩት ምንም ነገር የለም።
እውነት እኔ ምንም ልልሽ አልችልም።
የኔ ልጅ እባክህ፣ እባክህ የኔ ልጅ
እኔ እንደዚህ እኔ በራሴ ምክንያት እንደዚህ የተፈጠረ ነበር ይመስለኝ እኮ።
እባክህ ወንድሜ እሳቸውንም ለመረዳት ሞክር።
እኔንም አታስጨንቀኝ ልጄ፣ ይቅር በለኝ።
ይሄ ያለፈ ህይወታቸው እኮ ነው።
እኔ ምንም ፈልጌ ያደረኩት ነገር የለም። የኔ ልጅ እባክህ ይቅር በለኝ።
አሁንም ቢሆን ሴጣንን ድል መንሳት የምንችለው በጾም በጸሎት ነው። ካልተጋችሁ እንትን እስካላላችሁ ድረስ
አረ እንደሱ አይሆንም፣ እንደሱ አይሆንም። ቦታው ላይ ሄደ ሰንጋ ካልታረደ አሁንም አይለቅም ልጄን።
በጌታ በኢየሱስ ምንድን ነው
እማዬ ምን እያልሽ ነው? እኔ ምን ግራ እየገባኝ ነው እኮ።
በቃ ይህም ቁስል አሁን የሚሽረው እዛ ሄደን ቦታው ላይ ሰንጋውን አርደን እሱ በቃኝ ብሎ አክንትፍ ብሎ ልጁን ሲተፋው ብቻ ነው። ለምን ሚስቱ የቤተክርስቲያን አክራሪ ነቻ፣ እሱንም አይፈልግም። ስለዚህ ወስጄ እዛው አስተፍቼ እንደገና በቃኝ ሂድልኝ ብሎ እሱ ካልሸኘው በስተቀር ልጄ ጤነኛ ሆኖ አይኖርም ከዚህ በኋላ
ጠንቋይ ቤት እንሂድ እያሉኝ ነው ያሉት ማዘር።
ግድ ነው።
እንዴ አሁን እኮ አይደለም እኮ እርሶ እኮ ቆርበዋል፣ በሃይማኖቶት እኮ ንስሐ
ይሄ ሁላ ምክንያት በዚህ የሚፈጠረው ማለት ነው። ወይኔ
ከልጄ ይበልጣል እንደ እግዚአብሔር ይሰማኛል፣ እኔን መድኃኒዓለም ይሰማኛል፣ እመቤቴ ትረዳኛለች።
ተመልሰዋል። ሴጣንን በሴጣን አይደለማ እማዬ፣ እማዬ ሴጣንን በሴጣን አይደለም፣ ሴጣንን በእግዚአብሔር ነው ድል መንሳት የምንችለው።
የልጄ አምላክ አይለቅም። የኔ ልጅ አይለቅም። ለምን እሺ አትለኝም?
ለእግዚአብሔር የማይቻለው ነገር አለ እናቴ?
ገና ለህይወቱ እሰጋለሁ ከዚህ በኋላ።
እሺ መልሱልኝ።
አዎ እንደዛ ነው ማድረግ ያለብን።
ቆይ ወንድሜ ተረጋጋ፣ ተረጋጋ።
በቃ ሌላ ምንም ማድረግ አንችልም። በቃ
እኔ የምልህን ስማኝ። ይኸውልህ አሁን ይህን ሁሉ ነገር ያመጣው የኔ መቁረብ፣ እሱ ያገባት ልጅ ደግሞ
እማዬ፣ እኔ አሁን የምታወሪው
ስሙኝም
የቤተክርስቲያን ልጅ ነች።
ነገር ምንም ነገር እየገባኝ አይደለም።
እማዬ እኮ አንተም ተረጋጋ አባ።
በቃ እኔ ምንም አልገባኝም።
ምንድን ነው ያልገባ? እስቲ ንገረኝ፣ ምንድን ነው ያልገባ?
ሄደሽ እዛ አምልኮ ሄደ በሬ ማርገት ምናምን የምትይው ነገር ምንም እየገባኝ አይደለም።
እሺ እንዴት እናድርግ?
ስለዚህ በቃ እኔ አሁን አንተ እንዳልከው እኔ ወደ ቤተክርስቲያን መሄድ ነው ፈልገው።
እሺ ምን ላድርግ? እኔ ቁስሉም አይጠግልህም አይሽርም እያልኩ እኮ ነው። ወደ
እሱም ስሙኝም እማዬ፣ ሚስቱም ባዶ ቤት ጥሎ ነው የመጣው።
ከገደለኝ ግደለኝ። በቃ
ሚስቱ ብቻውን ነው ያለችው።
እዚህ ምድር ላይ ኖሬ ምንም አልጠቅምም ሲጀመር።
ይሄ ሁሉ ነገር ካልሆነ ትዳራቸውም ሰላም አይሆንም። ሄዶ እሱ ካልሸኘው እሱ አክንትፍ ብሎ ካልተወ በስተቀር አይሆንም።
እማዬ እኔ እዛ መጥፋት ምናምን የምትይው ነገር ምንም
ወንድሜ እኔ አንድ ነገር ልንገርህ፣ ድጋሚ እርሶም ስሙ
ለምን አትሰሙኝም? እኔን
አንድነቴን
ስማኝ እኔን፣ እርሱም ወደዚህ ባዕድ አምልኮ ድጋሚ ከሚመለሱ እርሱም እንደዚህ ሆኖ ቢሞት ይሻለዋል።
ከልጄ ይበልጣል እንዴ?
እማዬ
አዎ
ከልጄ ይበልጣል?
ቢሞት
እኔ እሱ ነው የሚሻለኝ።
ለምን ይሙት?
ይሻለዋል።
እንዴ አንድ ልጄ እኮ ነው እንዴ!
እኔ መሞት ነው የሚሻለኝ። እኔ
በእግዚአብሔር
ለምን ይሞታል ልጄ እንዴ?
እማዬ እኔ መሞት ነው የምፈልገው።
አረ ጠላት፣ አረ ጠላት፣ የኔ ልጅ እኔ እናት ድፍት ልበል እንዴ?
እዚህ ምድር ላይ ኖሬ ምንም ነገር የጠቀምኩት ነገር የለም። ምንም የጠቀምኩት ነገር የለም።
ለምን ብለህ ነው የምትሞተው አንተ?
እማዬ በባዕድ
ቤተክርስቲያን ሄጄ ንስሐዬን ገብቼ ብሞት ይሻለኛል።
እኔ ቆሰን ይዤ ድፍት ልበል እንዴ?
ኧረ እናቴ ምን
እማዬ እግዚአብሔር ይቅር ባይ ቸር አምላክ ነው። እርሱም በንስሐ ተመልሷል አይደለ? ኃጢአቱ ተሰርዮለታል።
ድጋሚ ንስሐ እገባለሁ። የልጄ ቁስል ይሽርለት፣ ወደ ነበረበት ይመለስ።
እያወቁ ንስሐ አለማ እያወቁ ንስሐ የለም። ድጋሚ ለሰይጣን አምልኮ ከሚፈጽም ከሚገበር ይሄ ልጅ እንደኔ ቢሞት ይሻላል፣ ቢሞት ይሻላል።
ለልጄ ስል እኮ ነው። እና ልጄ ይሙት፣ እሺ ልጄ ይሙት። ምን አድርጊ ነው የምትለኝ እንዴ? ለምን
እኔም
እግዚአብሔር መሐሪ
ይሙት?
ባይ ነኝ፣ እኔም ባይ ነኝ
ነው እማ።
ጦሱን ለምን ይሙት ልጄ
ወንድሜ፣ ወንድሜ እኔም ባይ ነኝ።
ወይ
እንዴ?
ቤተክርስቲያን ሄጄ ንስሐዬን ገብቼ እዚህ ምድር ላይ ኖሬም ምንም ነገር ማድረግ ነገር
በቃ
አይሆንም።
የለም።
ተባረክ
የኔ ልጅ እሺ
ብሞት ይሻለኛል።
ወንድሜ።
በለኝ፣ ስማኝ እስቲ
እውነቴን ነው እማዬ፣ ዝም በይ
ስሙኝ እማ
የኔ ልጅ እንደው አፈርሶን እባክህ ስማኝ እባክህ።
እማዬ። እኔ እማዬ፣
አንተ ትዳርም ከዚህ በኋላ ሰላም ሆኖ አይኖርም።
እማዬ ምን ያደርጋል ትዳር ከዚህ በኋላ ትዳር ምንም አያደርግም።
እሱ ካልሸኘ በስተቀር አይሆንም። አንዴ እሺ በለኝ።
እኔ ለሚስቴም እኮ ምንም አረባትም ከዚህ በኋላ ስጀመር።
ኧረ ተው ልጄ እሺ በለኝ።
ቆይ እኔ ልጅ መውለድም አልችልም ከዚህ በኋላ ልጅ መውለድም አልችልም።
ሁሉም ይስተካከላል፣ ሁሉም
በቃ
ወንድሜ እንደዛ አትበል።
ይስተካከላል። እስቲ ስማኝ መጀመሪያ።
በቃ እኔ መሞት ነው የምፈልገው ስጀመር ንስሐዬን ገብቼ አንድነቴን ንስሐዬን ገብቼ ብሞት ነው የሚሻለኝ።
ስሙ እማዬ ቁጭ በሉ እባክዎት፣ ቁጭ በሉ እባክዎት።
እኮ የምልህን ስማኝ፣ ነገሮች ይስተካከሉ።
እግዚአብሔር ይቅር ባይ ቸር አምላክ ነው ወንድሜ፣ ይምራል።
እንሂድና ማድረግ ያለብንን እናድርግ እኮ ነው የምልህ። እኔም ድጋሚ ተመልሼ ንስሐ እገባለሁ።
እማዬ እርሱ
ድጋሚ ወደዛ አልመለስም። የአንተ ህይወት ብቻ ይስተካከልልኝ የኔ ልጅ። እንደው እሺ በለኝ የኔ ልጅ።
እማዬ እማዬ እባክዎት እባክዎት፣
እንደው ባጠባው ጡቴ ልጄ አፈርሶ ልጄ፣ እባክህ እባክህ የኔ ልጅ።
አረ እማዬ ድጋሚ ወደ ባዕድ አምልኮ ለምንስ ይመለሳሉ?
ምን ላድርግ ታዲያ? የልጄ የአንድ ልጄ ህይወት ሆነብኝ።
እግዚአብሔር ይቅር ባይ። ስሙኝ፣ እኔ ሚስቱን አመጣታለሁ፣ ስላለው ነገር ታስረዷታላችሁ።
ትረዳለች።
ምን ብዬ ነው ማስረዳት? እሷ የቤተ ክርስቲያን ልጅ ነች።
ጎበዝ ሴት ነች፣ ትረዳለች እኮ ትረዳለች።
ይሄን አትሰማኝም።
እሷ በሕክምናም ነርስ እንደሆነች ታውቃላችሁ አይደለ? ትረዳለች። እሱን ነገር እናስረዳታለን። እርሱም ድጋሚ ወደዚህ ባዕድ አምልኮ ግብር ወደሚፈጸምበት ነገር አይሄዱ እኮ።
ይኸው ሚስቱን እንዳይ ያደረገው እሱ አይደለም?
አሁንም በጸሎት
ነርስ ሆና እንዳትንከባከቡ የሚያደርገው መሀል እየገባ እሱ አይደል?
አይደለም እማዬ፣ አሁንም በጾም በጸሎት ሰይጣንን ድል እንረታለን።
እሺ ካል
ሚስቱን እኔ አገናኛታለሁ፣ ስላለው ነገር ያስረዷታል፣ ይመለሳል ለእግዚአብሔር።
እኔ እኮ የምፈልገው የልጄን ጤና መሆን እኮ ነው። እኔ ጤንነቱን ነው የምፈልገው እንጂ መቼ እኔ ወደኋላ የምመለስ እፈልጋለሁ።
አሁንም ቢሆን እሎታለሁ ማዘር፣ ከፈጣሪ በላይ የሚበልጥ አካል የለም።
ለምን አትሰማኝም አንተ ልጅ? እኔ ነኝ የማውቀው የነበርኩበትን።
ስሙ መጽሐፍ ቅዱስ ሲናገርም እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው የሚለው። ለእግዚአብሔር የሚሳነው የሚያቀተው ነገር የለም።
እሱን ሳላቀርች አይደለም፣ ግን ይሄ መንፈሱን አንተ አታውቅም። ይሄ ከእናቴ ጀምሮ ከአያት ከቅድመ አያት የመጣ ነገር ነው። ከዚህ በኋላ የልጅ ጤነኛ መሆኑ አይኖርም፣ ትዳሩም ሰላም አይሆንም።
በጌታ ስም
እኔ ትዳሬን የፈታሁት ከሱ ነው።
ወደ እግዚአብሔር ወንድሜ፣ ወደ እግዚአብሔር ቤት ብሄድ ይሻላል።
አንተ እኔ ነኝ የማውቀው። አንተ
ወንድሜ እኔ እንዳልከው አሁን ወደ ውሳኔ ሄጄ ንስሐዬን ገብቼ መሞትም ካለብኝ መሞት ነው የምፈልገው።
እስቲ አንተ ዝም በል እባክህን፣ እስቲ ዝም በል።
ኧረ እማዬ ተይ፣ ምን ሆነሽ ነው?
እርሶም ድጋሚ ወደዚህ ኃጢአት አይዘፍቁም እማዬ፣
ምን ሆነሽ ነው? ድጋሜ
እኔ እመቤቴ የልጄን ነገር ትረዳለች።
እባክዎት።
ወደ ሰይጣን ነገር መሄድ አልፈልግም እኔ።
አማላጅ የውስጤን ታውቃለች።
እኮ የውስጦት የምታውቀው ወደ ባዕድ አምልኮ ወደ ጠንቋይ በመሄድ ነው።
እኔ እስካሁንም ስቆርቤ ሰው ምን ይለኛል ብዬ ነው ልጄን ዛሬ ህይወቱን ለዚህ የዳረኩት።
እማዬ ምንድን ነው የምትይው? ቆይ እንዴ በቃ በቃ የተፈጠረው
ይኸው ሚስቱ ሌላ ቤት፣ እሱ እኔ ቤት
ሚስቱንም ቢሆን ወንድሜ ተረጋጋ።
ነገር
ሚስትህንም ቢሆን ስላለው ነገር እርሶ እኮ
የመጣውስ በእሱ አይደል እንዴ? እሷ የቤተ ክርስቲያን ልጅ ስለሆነች እኮ ነው ሁሉ ትግል ውስጥ የገባ ነው።
ይገባኛል። እሷ የተማረች ነች፣ ጎበዝ ሴት ነች። ስለዚህ ስላለው ነገር ያስረዷታል፣ ለመረዳት ትሞክራለች።
እኔ አልሰማህም። እምልህን በቃ እምልህን ነገር የማትሰማኝ ከሆነ ደግሞ ውጣ ከቤቴ። ልጄን እንዴት ማዳን እንዳለብኝ እኔ ነኝ የማውቀው።
እኮ በእንደዚህ አይነት መንገድ አይሆንማ
እምልህን በቃ ስማኝ።
እማዬ ምንም ችግር የለውም እኮ ይኸውልሽ እማዬ ምንም ችግር የለውም እኮ
እምልህን የማትሰማ ከሆነ ውጣልኝ ከቤቴ። እኔ ልጄን ወልጄ እዚህ እስካደርሰው ድረስ ያማከረኝ ሰው የለም። አሁንም አንተንም ማማከር ምን ስለሆንኩ ነው?
እማዬ ምንም ችግር የለውም እናቴ
ተነስ ውጣ ከቤቴ፣
እኮ ማዘር፣ እንደዚህ አይሆንማ። እባክዎት ይረጋጉ።
ውጣልኝ ከቤቴ። በቃ ከአንተ ጋር ከዚህ በኋላ ምንም ማውራው ነገር የለም።
እማዬ ኧረ እማዬ አዳምጪኝ
አንተ ዝም በል፣ ዝም በል አንተ።
እያመመው እኮ ነውማ፣ ለመረዳት ይሞክሩ እንጂ
በቃ እኔም ደግሞ እየተረዳሁት ነው። መድኃኒቱን ላምጣለት፣ መድኃኒቱ ጋር ልውሰደው ነው እያልኩ ያለሁት ልጄ።
እኮ እኔ አሁንም እሎታለሁ ይሄ ልጅ ድጋሚ እኮ
ውጣ ከቤቴ። እምልህን የማትሰማኝ ከሆነ በሀሳቤ የማትስማማ ከሆነ ውጣልኝ። ምን ማድረግ እንዳለብኝ ለልጄ አውቃለሁ።
አይደለም እርስዎንም ወደ እንደዚህ አይነት ነገር እባክዎት ማዘር፣ እባክዎት እንዴት በእንደዚህ አይነት ሁኔታ ጥዬዎት መሄድ አልፈልግም።
ውጣልኝ፣ ውጣልኝ ከቤቴ። በቃ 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 ወሬ አልፈልግም።
እባክዎት
አሁን ውጣልኝ። ምን ማድረግ እንዳለብኝ እኔ አውቃለሁ ለልጄ።
እባክዎት ማዘር፣ እንደዚህ መሆን የለበትም እያልኩ ነው።
ነገርኩህ። በቃ ጨረስኩኝ። ውጣ ከቤቴ ውጣልኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
አንተ ዝም በል። አንተን አሳድጌ እዚህ እስካደርስ ድረስ ማማከር ያለብኝ ዛሬ ጎረምሳ እንደገና እንደማከም ታደርገኝ። በቃ ነገ ጠዋት እንነሳለን። ተነስተን እንሄዳለን።
እባክዎት ማዘር፣ እንደዚህ መሆን የለበትም እባክዎት።
በቃ ነገ ጠዋት ልጄን ይዤ እኔ ማድረግ ያለብኝን ነገር አደርጋለሁ።
እኮ ጠንቋይ ቤት እንዲሄዱ እንዴት ነው?
ስማኝ፣ እኔ አሁን ትሰማኛለህ?
እባክዎት፣
ሰንጋውንም እንዲገዙልኝ ነግሬያለሁኝ። መኪና አዘጋጅቻለሁ። ጠዋት ልጄን ይዤ ወደሚሄድበት እሄዳለሁ። ውጣ፣ ሂድ፣ ውጣ፣ ውጣ፣
አረ እባክዎት ማዘር፣ እባክዎት። በስመ አብ ወወልድ ወመንፈስ ቅዱስ።
ሂድ፣ ውጣ።
ምን አይነት ነገር ውስጥ ነው የገባ ነው? በጌታ ስም አሁን እንዴት ነው ልናተርፈውስ ምንችለው? ከዚህ በኋላ ጠንቋይ ቤት በስመ አብ ወወልድ ወመንፈስ ቅዱስ።